ወይም imagination በጣም ለሰው ልጆች የተሰጠ ትልቁ ኃይል ነው። ምናብ ሰዎች ካሉበት ቦታ ተነስተው በየትኛውም የዓለም ጠረፍ ደርሰው መመለስ ይችላሉ። የሰው ልጆች ባሉበት ሆነው አሁን ባሉበት የአኗኗር ዘይቤ፣ ቦታ፣ ጊዜ የፈለጉበት ቦታ ደርሰው መመለስ ይችላሉ። ህልማቸውን ማየት መጨበጥ ይችላሉ። ህልም የሚጨበጥበት ሩቅ ቦታ ሀሳባችን ወይም ምናባችን ደርሶ የሚመጣበት አንደኛውና ወሳኙ መንገድ ምናብ ነው። በምናብ የትም ቦታ ሄዳችሁ ደርሳችሁ አይታችሁ ዳሳችሁ አጣጥማችሁ መምጣት የምትችሉበት ትልቁ ኃይል ነው። ሰዎች material ወይም ደግሞ በቁስ በሆኑ ነገሮች ላይ በማየት በመዳሰስ ብቻ የምናምን ሆንን እንጂ ሰዎች የተሰጣቸው ቁስ አካል እና ከሚታየው ነገር በላይ እንዲያስቡ እና ነገሮችን መዳሰስ እንዲችሉ ተደርገው ነው የተፈጠሩ። እንደውም የሰው ልጆች ስለ ሰው ልጆች ያወቅነው በጣም ትንሽ ነገር ነው እንጂ እኛ የተፈጠርነው በጣም ለታላቅነት ከትልቅ ተሰጥኦ ጋር ነበር። ነገር ግን አብዛኞቻችን በሚባል ደረጃ በዓለም የምንገኘው ብዙዎቻችን የሚያስበው በሚታይና በሚጨበጥ ነገር ብቻ ነው። ነገር ግን ሰብእና የሚገለጠው ነገሮች የሚታዩት ከናወኑት እኛ በማናየው መልኩ ነው፣ ወይም ደግሞ የሚታየው ዓለም የመጣው ከማይታየው ዓለም ነው። የሚዳሰሰው ዓለም የምንዳስሰው ከማይዳሰሰው ዓለም ወይም realm የመጣ ነው። ይሄ ብናውቅ በጣም የሚገርም ነገር ማግኘት እንችላለን በህይወት። ምክንያቱም የምናየውን ብቻ አይደለም እኛ የምናገኘው፣ እኛ የምንሆነው። ሁኔታዎቻችን የሚወስኑት በሚታየው ነገር ብቻ ሳይሆን በማይታየውም ነገር ነው። ስለዚህ እኛ ከምናየው በዘለለ ምን በህይወት ለማምጣት የምናስብ ሰዎች ነን? የት መሄድ እንችላለን? ምን ማሰብ እንችላለን? ምን imagine ማድረግ እንችላለን የሚለው ነው ዋና ትልቁ ነገር። በጣም ወሳኙ ነገር ምን ያህል ምናብ መጠቀም እንችላለን? ያህሎቻችን ነን ምናባችንን በአግባቡ ተጠቅመን ለስኬታችን፣ ለህይወታችን እንዲሁም ደግሞ ለተለያዩ ማበርከት ለምንፈልጋቸው ነገሮች ማበርከት የቻልነው? ይህንን በጣም ከቁም ነገር ወስደን ከቁም ቆጥረን ወደ ተግባር የምንቀይርበት ጊዜና ቦታ ማመቻቸት አለብን። ስለዚህ ምናባችንን ተጠቅመን ምንም ነገር ማድረግ እንችላለን፣ ወይም ማድረግ የምንፈልገውን ነገር ወደኛ እንዲቀር ወይም ደግሞ የህይወታችን አካል ማድረግ እንችላለን። ሁለት አይነት ምናቦች አሉ። አንደኛው ምናብ የምንለው experienced ወይም ያለፈ past experience ነው። ማለት ያሳለፍናቸው ነገሮች በ memory መልክ የምናስቀምጥበት መንገድ experience ወይም experienced imagination ወይም የህይወታችን ያሳለፍነው ያጠቃለለ ምናብ ነው። ሁለተኛው እና ዋናው አሁን ስለማወራችሁ ነገር የሚገልጽልን creative ወይም ደግሞ ፈጣሪው ወይም ደግሞ ፈጣሪ ምናብ ነው። አዲስ ነገር አግኚ ወይም ደግሞ የግኝት ምናብ ነው። ስለዚህ ግኝት ሲባል ያላየነው፣ ያልፈጠርነው፣ ያልነበረ ነገር ነው በምናብ የምናየው። እንደዚህ ቢሆንስ ብለን እየሞከርን በምናባችን እያየን የምናስበው።